ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ፣ እንዴት ነው እንግዲህ ይህ ምዕራፍ 8 ስለ ነጥቦች፣ ስለ ቀጥታ መስመር፣ ስለ ውስን ቀጥታ መስመር line segment፣ ስለ ጨረር፣ ስለ angle እያወራ መጥቶ በኋላ በመስመሮች መካከል ስላሉ ግንኙነቶች፣ ትይዩ መስመሮች ወይ ደግሞ ተቋራጭ መስመሮች እያለ መጣ። ከዛ ደግሞ ወዴት መጣ? በአንድ መስመር ካለና አንድ ነጥብ ካለ በነጥብ ውስጥ አልፎ ለመስመሩ ትይዩ የሚሆን አንድ መስመር ብቻ እንዳላየን። ከዛ ስለ ቆራጭ መስመሮች አየን። ስለ ቆራጭ መስመሮች ካየን በኋላ፣ ቆራጭ መስመሮችን ካየን በኋላ ስለ ውስጣዊ angle እና ስለ ውጫዊ angle አየን እና መጨረሻ ላይ ግን ራሳችን stick ማድረግ የፈለግነው፣ አንድ ትኩረት ነጥባችን እንዲሆን የፈለግነው ምንድን ነው? ሁለት ትይዩ መስመሮች እና አንድ ቆራጭ መስመር ሲኖር፣ ሁለት ትይዩ መስመሮች እና አንድ ቆራጭ መስመር ሲኖር በ angle ኦቹ መካከል ስላሉ ዝምድናዎች በጣም በሰፊው እያየን መተናል። እንግዲህ አሁንም መልሰን ምንድን ነው ቃላቶቹ ይበዙና አንዳንዴ ትንሽ ትምህርቱን ከባድ ያስመስል፣ ግን ምንም ከባድ ነገር የለም። ቃላቶቹ ስታነቧቸው በየቀኑ እየሰራችሁባቸው ስትመጡ ስለሚቀመጡ እንደ ማንኛውም ቋንቋ ነው ስለሚቀመጡ ምንም የሚያስቸግር ነገር አይደለም። ግን ዋና መሰረታዊ ሀሳቡን እየተገነዘብን በየክፍለ ጊዜው ያለፈውን ነገር እየከለስኩ የሚሄደው ነገሮችን በጣም ቀላል ለማድረግ ነው። አሁን እንግዲህ መጀመሪያ እነዚህ መስመሮች ካሉና ቆራጭ መስመር ካለ ከሚመሰረቱት angle ኦች መካከል ትኩረት የሰጠነው በውስጥ በኩል ያሉት በሰማያዊ mark የሆኑትን ውስጣዊ angle ኦች ወይ ደግሞ interior angle አየን። በውጭ በኩል በዚህ በቀይ ምልክት የሆኑት እንደ A፣ እንደ B፣ እንደ G እና እንደ H የመሳሰሉት ደግሞ ውጫዊ angle ኦች ወይ ደግሞ exterior angles እንደሚባሉ አየን። ከዛ በኋላ ስላላቸው ግንኙነቶች ስላላቸው ዝምድና ደግሞ ስናይ መጀመሪያ ያየነው ምን ነበረ? Corresponding angles ወይ ደግሞ ተጓዳኝ angle ኦች የምንላቸው ነው። ተጓዳኝ angle ማለት ለምሳሌ ከዚህ ከትይዩ መስመሩ በላይ በኩል ያሉት A እና E በአንድ በኩል ናቸው፣ እንደገና በላይ ናቸው። A እና E ቅርጻቸው በደንብ ተመልክቷቸው A እና E እኩል መሆናቸውን አየን። አሁንም በዚህ በኩል ካሉት ደግሞ በትይዩ መስመሩ ታች በኩል ያሉት ትይዩ መስመሮቹ እነዚህ ናቸው። በታች በኩል ያሉት C እና G እኩል ናቸው። አሁን እዚህ ጋር ሁለት ነገር አየን፣ A ከ E፣ C ከ G። አሁን ደግሞ በዚህ በቆራጭ መስመሩ በቀኝ በኩል ካሉት ውስጥ ምን አየን? መጀመሪያ ከቆራጭ መስመሩ በላይ በኩል ያሉት፣ በላይ በኩል ያለ እዚህ ጋር B አለ፣ በላይ በኩል ያለ F አለ፣ B እና F እኩል ናቸው። አሁን ደግሞ ከትይዩ መስመሮቹ በታች ያሉት D እና H እኩል ናቸው። እነዚህ ምንድን ናቸው ያልናቸው? ተጓዳኝ angle ኦች ወይ ደግሞ corresponding angles ናቸው። ልክክ መሆናቸው ወይ ደግሞ congruent መሆናቸው። በመቀጠል ደግሞ ያየነው ምን ነበረ? Alternate interior angles። Alternate Interior angles ወይ ደግሞ ፍርቅ ውስጣዊ angle ኦች፣ መጀመሪያ ውስጣዊ መሆን አለባቸው። ውስጣዊ የምላቸው C፣ D እና E እና F ናቸው። Alternate interior የሆኑት ደግሞ ከቆራጭ መስመሩ በተቃራኒ በኩል ሆነው ግን ምን ያልሆኑ፣ adjacent ያልሆኑ ወይ ደግሞ ጉርብት ያልሆኑ፣ adjacent ያልሆኑ። አሁን C እና F alternate interior ናቸው። D እና E ደግሞ alternate interior ናቸው። ያረጋገጥነው ምን ነበረ? ያረጋገጥነው alternate interior angle እኩል መሆናቸውን አሳይተን ነበር። ማለት C እና F እኩል መሆናቸውን ለማሳየት በጣም ቀላል ነው። ምክንያቱም የ corresponding angles ቀደም ብላችሁ ሰርታችሁ ስለነበረ በዛ ላይ በመመስረት አይታችኋል። ሌላ ደግሞ ከ alternate interior angles በኋላ ደግሞ ምን አየን? Alternate exterior angles ወይ ደግሞ ፍርቅ ውጫዊ angle ኦች አየን። ፍርቅ ውጫዊ angle ኦች የሚባል እንግዲህ ውጫዊ angle ኦች እነዚህ A B G H ናቸው። ከዚህ ውስጥ ፍርቅ ውጫዊ የሚባሉት A ከ H ሌላ B ከ G ናቸው። እነዚህም እኩል መሆናቸውን አየን እና በመጨረሻ ያየነው እሙን ምን ነበር? በመጨረሻ ያየነው እሙን ይህ ቆራጭ መስመር ካለ በቆራጭ መስመሩ በአንድ በኩል ያሉ angle ኦች ማለት C ና E የመሳሰሉት ማለት ነው። በቆራጭ መስመሩ በአንድ በኩል ያሉት angle ኦች C እና E ተደምሮ 180 እንደሚሰጡ፣ በቆራጭ መስመሩ በሌላ ወገን ያሉት ደግሞ D እና F ተደምሮ 180 እንደሚሰጡ። ይሄንንም እውነታ ዝም ብለን የተቀበልነው ነገር ሳይሆን ይሄ እንደ እሙን እንደ theorem አረጋግጠናል፣ proof አድርገናል። እና እንግዲህ እነዚህ ነገሮች የትም ቦታ እንጠቀማለን። እንግዲህ በተለይ ወደሚቀጥለው የጂኦሜትሪ ክፍል ስትሄዱ ስለ ጠለል ምስሎች plane figure ስንማር ወደ rectangle፣ ወደ triangle፣ ወደ parallelogram ስንሄድ እነዚህ ነገሮች በጣም ጉልበታም ያደርጓቸዋል። በቃ ነገሮችን በቀላሉ እንድትገነዘቡ ያሳያቸዋል። እና ትልቁ ግንዛቤ መጨበጥ ያለብን በመጀመሪያ ደረጃ እነዚህ ነገሮች ናቸው። እንግዲህ parallel lines ምንድን ናቸው? የማይገናኙ ቢራዘሙ ወደፊትም የማይገናኙ መስመሮች ናቸው። ይሄ transversal የምንለው አለ። Transversal ኡ ሲሆን እነዚህ ስምንት angle ኦች በጣም ወሳኝ angle ኦች ናቸው። እንግዲህ ከነስማቸው እየለመድናቸው በተለይ ደግሞ መልመጃ እየሰራን ስንሄድ በቀላሉ ግንዛቤ እየፈጠርን እንሄዳለን። አሁን ደግሞ እንግዲህ እስካሁን ያልነው ምን ነበረ? እስካሁን ያልነው ምን ነበረ? ይኸው በደንብ አስተውሉ። ሁለቱ line ኦች ምን ከሆኑ ብለን ነው የጀመርነው? ትይዩ ከሆኑ ተጓዳኝ angle ኦች እኩል ናቸው። ፍርቅ ውስጣዊ angle ኦች እኩል ናቸው። ፍርቅ ውጫዊ angle ኦች ደግሞ exterior alternate exterior angles እኩል ናቸው። ምን ከሆኑ? መስመሮቹ parallel ከሆኑ። እስቲ ይሄ የዚህን ሀሳብ ግልባጭ ወደኋላ ብንል፣ ይሄን እውነታ ወደኋላ ብንወስደው ይሰራል ወይ፣ ማረጋገጥ እንችላለን ወደሚለው ነው። እንግዲህ ያው የመጨረሻ ክፍላችን ነው የሚሆነው። የ17ኛ ክፍለ ጊዜ በዚህ ምዕራፍ ላይ የመጨረሻው ነው የሚሆነው እና ግን እስቲ አንድ ማየት የምንፈልገው ነገር አለ። ይህን ነገር ለማረጋገጥ ግን ትንሽ ያልጠቀስነውንና ግን እርግጠኛ ነኝ ብዙዎቻችሁ ልታውቁ ትችላላችሁ። ባታውቁትም አሁን ጠቅሰን ወደፊት ደግሞ እናረጋግጠዋለን። ግን ምን ይፈልጋል መሰላችሁ? የዛሬውን ትምህርት በደንብ ለመከታተል አንድ ማወቅ የሚገባን ነገር ምንድን ነው? አኔ ምንድን ነው? ጎነ ሶስት ወይ ደግሞ triangle ነው። Triangle angle ኦች አሉት። ይሄ angle አለ፣ ይሄ angle አለ። ይሄ ውስጡ ላይ ሶስት angle ኦች ይኖሩታል። አሁን ምንድን ነው እንግዲህ ዛሬ የምንወስደው proof ያላደረግነው ግን የምንወስደው ምንድን ነው? የነዚህ የሶስት angle ኦች ድምር ምን መሆን አለበት? Triangle ከሆነ የሶስቱ angle ኦች ድምር 180 ዲግሪ መሆን አለበት። የ triangle ሶስቱ angle ኦች angle A፣ angle B እና angle C ተደምረው 180 መሆን አለበት እና እያንዳንዳቸው angle ኦች ምን መሆን አለባቸው ደግሞ ከዜሮ የበለጡ መሆን አለባቸው። አለ እንደ 0 ዲግሪ የሚባለው angle አይተናል እና ይሄ 0 ዲግሪ መሆን አይችልም። ስለዚህ ይሄ 180 መሆኑን ካወቅን ዛሬ ለምንሰራው theorem ይሄ መሰረት ይሆነናል ማለት ነው። እስቲ አብረን እንመልከት።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ህፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ ከኮሜት ጋር ያጥኑ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ። ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር ያንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ ምንድን ነው መፍትሄው?
ስምንትም ደረሱ 10ም አለፉ 12ም ገቡ በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ። ይሄው ኮሜት supplementary books በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
አወቅና ዘንድሮ ኮሜት ተጨምሮ ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ፣ እንግዲህ ወደ ዋናው ሀሳብ ለመግባት እስቲ አንድ እንግዲህ ያው ይሄ መጨረሻ ክፍለ ጊዜያችን ስለሆነ ብዙ መልመጃዎችን አብረን ላንሰራ ስለምንችል ትንሽ ለማጠናከር አሁን መስመር ሀና ላይ ትይዩ መስመሮች ናቸው። እዚህ ላይ ይሄኛው angle 135 ዲግሪ ተብሏል። በ A ምልክት ያደረግነው angle 135 ዲግሪ ከሆነ እስቲ የቀሪዎቹን ስፍራ አግኙ። እንግዲህ አሁን እንዳልኳችሁ አቅም በጣም አለን። ብዙ ነገሮችን መስራት ይቻላል። እንደውም የትኛውን እንጠቀም ነው ችግሩ ብያችኋለሁ። ስለዚህ አሁን እያንዳንዱን እያየን ብንሄድ እስቲ መጀመሪያ ስም ከበድ ካሉን ጀመር ምንድን ነው? ለምሳሌ እንደው ቶሎ ዘልዬ እስቲ ለ135 alternate exterior angle የሆነው ማለት ነው። Alternate exterior ለዚህኛው angle alternate exterior የሆነው ማለት ነው H ነው። ስለዚህ H ይሆናል ምን መሆን አለበት? H ም H ይሆናል 130። ግልጽ ላይ alternate exterior angles ምን መሆናቸውን አይተናል። እኩል ማለት ከመጨረሻ ከወሰድነው theorem ብዙ ምሳሌ ያልወሰድንበት alternate exterior ነው። ስለዚህ H 135 ዲግሪ ሆነ ማለት ነው። አስተውሉ። ይሄ angle እና ይሄ angle alternate exterior ናቸው። እንግዲህ አሁን ይሄ 135 ከሆነ automatically 135 የሚሆኑ ማማን ናቸው? ይሄ 135 ከሆነ ይሄና ይሄ vertical opposite ናቸው። ይህም 135 ይሆናል። ሌላስ E እና D ደግሞ ምንድን ናቸው? E እና D alternate interior angle ስለሆኑ እሱም እኩል ይሆናል። ስለዚህ D 135 ዲግሪ ይሆናል። E ም 135 ዲግሪ ይሆናል። ግልጽ ናቸው። አሁን አንድ፣ ሁለት፣ ሶስት፣ አራቱ angle ኦች እኩል ናቸው። ልክ ቅድም በ90 ዲግሪ እንዳየኑ ማለት ነው። 90 ዲግሪ ሲሆን ቀሪዎቹም እኩል እንደሚሆኑ አይተናል። አሁን ሌላ የሚቀረን ምንድን ነው? B ን ማግኘት ደግሞ በጣም ቀላል ነው። 135 እና B ምንድን ናቸው? 135 እና B ዝርግ አሟይ ወይ ደግሞ supplementary ናቸው። 135 እና B ተደምሮ ምን መሆን አለባቸው? 180 መሆን አለባቸው። ስለዚህ B ምን ይሆናል ማለት ነው? B የሚሆነው ምንድን ነው? 180 ዲግሪ ሲቀነስ 135 ዲግሪ ስንት ይሆናል? B ይሆናል 45 ዲግሪ ነው። ስለዚህ የ B ዋጋ ማነው? 45 ነው። አሁን እንግዲህ B 45 ከሆነ መተርተር ነው። B 45 ነው። B እና C vertically opposite angles ናቸው፣ ጀርባ ጀርባ angle ኦች ናቸው። ስለዚህ B ም C ም ይሆናል 45 ነው። ይሄና ይሄ ደግሞ alternate interior ናቸው። ስለዚህ F ም 45 ይሆናል። F እና G ደግሞ ምንድን ናቸው? Vertical opposite angles ናቸው። ስለዚህ ይሄኛውም 45 ነው። ስለዚህ እንግዲህ የምናያቸው angle ኦች በሁለት group የተከፈሉ ናቸው ማለት ነው። ግማሾቹ 135 ናቸው፣ ግማሾቹ ደግሞ 45 ናቸው። እንደ theorem ኦቹን እንግዲህ የተማርናቸውን theorem ኦች ወይ ደግሞ እሙኖች በመጠቀም በቀላሉ እንደዚያ ነገሮችን መስራት ይቻላል። እንግዲህ በመልመጃው ላይ ደግሞ ተጨማሪ ነገሮችን ታገኛላችሁ። እሺ፣ አሁን ምንድን ነው እዚህ ላይ እንግዲህ ሁልጊዜ በሂሳብ ላይ አሁን እንደ መስመሮች ዝም ብለን ስናያቸው ቀጥታ ይመስሉናል። ስለዚህ ትይዩ ናቸው ማለት አንችልም። መነገር አለበት። Information መውሰድ መቻል አለብን። Even ለክተን እንኳን ማወቅ በጣም ከባድ፣ information ኑ መስጠት አለበት። አሁን ይሄና ይሄ ትይዩ ከሆኑና ይሄ ቆራጭ መስመር ከሆነ እንግዲህ የእነዚህን የስምንት angle ኦች ዝምድና አይተናል። ማለት ሁለቱ ትይዩ ከሆኑ ተጓዳኝ angle ኦች እኩል ናቸው፣ ፍርቅ ውስጣዊ angle ኦች እኩል ናቸው፣ ፍርቅ ውጫዊ angle ኦች እኩል ናቸው። Corresponding angle ኦች እኩል ናቸው። Alternate interior angles እኩል ናቸው። ሌላስ? Alternate exterior angles እኩል ናቸው። Corresponding angles፣ alternate interior angles፣ alternate exterior angles እኩል ናቸው። በተጨማሪ ደግሞ እንደዚህ አይነት ነገሮች በአንድ ጎን ያሉት supplementary ወይ ደግሞ ዝርጋማ መሆናቸውን አይተናል። አሁን ደግሞ ጥያቄው እነዚህ ሀና ለ ትይዩ መሆናቸውን እንዴት ነው የምናውቀው? ለምሳሌ አሁን ይሄ angle፣ ይሄ angle እና ይሄ angle አለ። ምንድን ናቸው እነዚህ? አሁን እነዚህ angle ኦች ፍርቅ ውስጣዊ angle ኦች ናቸው። Alternate interior angles ናቸው። እነዚህ alternate interior angles ለምሳሌ X እና Y ብላቸው X እና Y እኩል ከሆኑ ተነገረን። X እና Y እኩል ከሆኑ ሀና ለ ትይዩ ናቸው ወደሚለው እውነታ መሄድ ይቻላል። ያው መጀመሪያ ያየነው ምን ነበረ? ሀና ለ ትይዩ ከሆኑ X እና Y እኩል ናቸው። አሁን ደግሞ ወደኋላ ስናየው converse ን ስናየው ምንድን ነው? ሀና ለ ማለት እነዚህ ሁለት angle ኦች X እና Y እኩል ከሆኑ ሀና ለ parallel ናቸው ወይ ወደሚለው ነው። አሁን እንደዚህ አይነቱን ነገር ምንድነው በተዘዋዋሪ መንገድ ማረጋገጥ ይቻላል። የ proof by contradiction የምንለው ነው። በተቃርኖ እንሄድና ያ ነገር እውነት አልሆን ሲለን ወደኋላ የምንመለስበት ነገር አለ። አሁን እንዴት ብለን እንጀምር መሰላችሁ? ቅድም የጠቀስኩላችሁ ትንሽ ቁራጭ እውነት አለች። ምንድነው? Proof አላደረግናትም፣ ግን ለጊዜው አንድ ነገር ቆረጥ አድርገን መተን እንጠቀምበት ብለናል። ምንድን ነው ያልነው? አንድ ጎነ ሶስት ወይ ደግሞ triangle ካለ የ triangle ውስጣዊ angle ኦች ምን መሆን አለባቸው ብያለሁ? 180 ናቸው ብያለሁ። አሁን እንግዲህ በደንብ ተከተሉኝ። አሁን ምንድን ነው የመጀመሪያ የተሰጠ እውነት ምንድን ነው? X እና Y እኩል ናቸው። ማረጋገጥ የምንፈልገው ምንድን ነው? ሀና ለ ምንድን ናቸው ብለን ነው ማረጋገጥ የምንፈልገው። ሀና ለ ትይዩ መሆናቸውን ማረጋገጥ ነው የምንፈልገው። ምን ከሆነ? እነዚህ alternate interior angles እኩል መሆናቸውን ከተነገረ ነው። አሁን በቀጥታ ማረጋገጥ ሲያቅተኝ parallel ናቸው ብዬ ነው ማረጋገጥ የፈለግኩት። ግን parallel እሺ parallel አይሆኑ ብዬ እጀምራለሁ። እሺ parallel አይሆኑ ካልን ምን ሊኖር የሚችለው? አሁን ምንድነው እንግዲህ የተነሳንበትን ሀሳብ እናስታውስ። Angle X እና angle Y እኩል ከሆኑ ሀና ለ ትይዩ ናቸው ወይ ደግሞ parallel ናቸው ብለን ማረጋገጥ ነው የምንፈልገው። አሁን በቀጥታ ማረጋገጥ ሲያቅተኝ ምን አልኩኝ? እሺ parallel አይደሉም በለኝ፣ ግን ይገናኛሉ ማለት ነው። እንግዲህ parallel ካልሆኑ እነዚህ መስመሮች የሆነ ነጥብ C ላይ ይገናኛሉ ማለት ነው። ነጥብ C ላይ ከተገናኙ triangle A ን B ን እና C ን ይመሰርታሉ ማለት ነው። አለ እንዴ? Triangle A ን B ን እና C ን ይመሰርታሉ ማለት ነው። አሁን እዚች ጋር ያለች angle እስቲ ስም ጥሩልኝ። Small a ልበላት ወይም እሺ K ልበላት። ግልጽ ነኝ። አሁን አንድ ነገር አስታውሱ። Y እና K ተደምሮ ስንት ነው የሚመጡት? Y እና K፣ ይሄ straight line ስለሆነ Y እና K ተደምሮ 180 ነው የሚሰጡት። X እና K ስ ተደምረው አሁን ምንድን ናቸው? ይሄና ይሄ supplementary ናቸው በግድ ብለናል። አሁን supplementary ከሆኑ X ሲደመር K ምን መሆን አለበት ማለት ነው? X እና K ተደምሮ በግድ ምን መሆን አለበት? 180 ዲግሪ መሆን አለበት። X እና Y እኩል ነው ተብለናል። X ሲደመር K 180 ነው ብለናል። X ሲደመር K 180 ነው ካል አሁን ይሄ triangle ግን ሶስት angle ኦች አሉት። X አለ፣ K አለ፣ ሌላ ደግሞ ማን አለ?
እዚህ ጋር small n ልበለው፣ X K እና መልሶ ደግሞ ምን መደመር አለበት? N መደመር አለበት። X ሲደመር K ሲደመር N 180 ነው። ግን already X እና K ምን ሆነዋል? X እና K 180 ስለሆኑ ይሄ ሶስተኛው angle ምን መሆን አለበት ማለት ነው? ሶስተኛው angle ምን ሆነ? ዜሮ ሆነ ማለት ነው። ግን የ triangle አንዱ angle ዜሮ መሆን አይችልም። ስለዚህ angle ኡ ዜሮ ከሆነ triangle መመስረት አልቻልንም ማለት ነው። ስለዚህ ABC triangle አይደለም። ስለዚህ እዚህ ነጥብ C ላይ አይገናኙም። ካልተገናኙ ደግሞ ምንድን ናቸው? ካልተገናኙ በግድ parallel ይሆናሉ ማለት ነው። ስለዚህ እንግዲህ በዚህ ላይ በመነሳት በዚህ ላይ የ proof by contradiction በምንለው X እና Y እነዚህ X እና Y alternate interior angles እኩል ከሆኑ በግድ ሀና ለ ምን መሆን አለባቸው? ትይዩ መስመሮች መሆን አለበት። ትይዩ መስመሮች ካልሆኑ ይገናኛሉ። ከተገናኙ triangle form ያደርጋሉ። Triangle form ካደረጉ ደግሞ የሶስቱም የኬም የኤክስም የኤንም ዋጋ ከዜሮ የተለየ መሆን አለበት። ግን already X እና K 180 ስለሚሞሉ N ደግሞ ዜሮ ከዜሮ የተለየ ቁጥር መሆን አይችልም። ዜሮ ከሆነ ደግሞ triangle form ማድረግ አንችልም። ስለዚህ እንግዲህ በተቃራኒው እንሄድና ስለዚህ መገናኘታቸው ውሸት ነው። መገናኘታቸው ውሸት ከሆነ አይገናኙም። አይገናኙም ማለት parallel ናቸው። ስለዚህ እንግዲህ እዚህ ላይ በመመስረት ሶስት እውነታዎችን እናያለን። እስቲ አብረን እንሂድ። ቀጥታ መስመር ሀ እና ቀጥታ መስመር ለ ትይዩ የሚሆኑት የሚከተሉት ባህሪያት ከተሟሉ ነው። ሁለት ተጓዳኝ angle ኦች ልክክ ከሆኑ፣ ተጓዳኝ angle ኦች ልክክ ከሆኑ በግድ ሀና ለ ትይዩ ናቸው። ሁለት ፍርቅ ውስጣዊ angle ኦች ልክክ ከሆኑ በግድ ሀና ለ ትይዩ ናቸው። ሁለት ውጫዊ ፍርቅ angle ኦች ልክክ ከሆኑ በግድ ሀና ለ ትይዩ ናቸው። እሺ፣ እንግዲህ አሁን የዚህን theorem converse ነው ወደኋላ ነው ያየነው። መጀመሪያ ሰሞኑን ስናይ የነበረው ምን ነበረ? ሁለቱ መስመሮች ትይዩ ከሆኑ ተጓዳኝ angle ኦች እኩል ናቸው፣ ፍርቅ ውስጣዊ angle ኦች እኩል ናቸው፣ ፍርቅ ውጫዊ angle ኦች እኩል ናቸው ማለት corresponding angles are congruent, alternate interior angles are congruent, alternate exterior angles are congruent ነው። አሁን ደግሞ ወደኋላ ስናይ ምንድን ነው? Corresponding angles እኩል መሆናቸውን ካወቅን ሀና ለ parallel ናቸው። Alternate interior angles እኩል መሆናቸውን ካወቅን ሀና ለ parallel ናቸው። Alternate exterior angles እኩል መሆናቸውን ካወቅን ሀና ለ parallel ናቸው። ስለዚህ እንግዲህ ለወደፊት በሰፊው የምታወስ በሂሳብ ትምህርት የገፋ ስንሄድ በ proof by contradiction እንለዋለን። እንግዲህ በተዘዋዋሪ መንገድ አይገናኙም ለማለት ይገናኛሉ ብለን ገመትን። ይገናኛሉ የሚለው ሀሳብ ውሸት ከሆነ ደግሞ አይገናኙም እውነት ነው ማለት ነው ወደሚለው ሀሳብ ነው የሚገባው። እንግዲህ አብራችሁ ስለነበራችሁ አመሰግናለሁ። ይህን ትምህርት የበለጠ ለመከታተል የ YouTube channel ዘነበ ደነቀ የሚለውን subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር፣ 4 ኪሎ ከቅድስት ስላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። Universal Bookshop።
በተጨማሪ በየመጽሐፍት መደብሩ ታገኟቸዋላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርቱ